እንዴት እንደዚህ ነገር ትይኛለሽ ብዬ እንትን ብያታለሁ። እሷን ከነጭራሹ ማውራት አቁሜያለሁ። ሌሎቹን ቢሆን እንደዚሁ። ግን አሁን ደግሞ ማውራ ሰው አለኝ። Serious ሆን ብዬ በቃ በስነ ስርዓት ማውራ ሰው አለኝ። እንዲህ እንዲህ ማለት አልችልም፣ ግን ሀና ትባላለች። በስትክክል ነው የምታወራኝ። እሷ even ስለ ራሷ ምንም የደበቀች ነገር የለም። እኔም ስለ እሷ እኔ ምንም የደበቅኳት ነገር የለም። ሀና ትባላለች። በዚህ አጋጣሚ ሀናንም ማመስገን ፈልጋለሁ። ትክክለኛ ስሟ ሀኒ ነው። እኔ ሀና ነው የምላት። ብዙ ናቸው። እንዲህ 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 ብል ብዙ ናቸው። አንዱን ጠርቼ አንዱን እና ብዙዎች አሉ። እንደነገርኩህ ቅድም እንዳወራሁት ከሆነ ታረቅም የሚለኝም አለ፣ አታረቅም የሚለኝ አለ። ከሚደወሉ ሰዎች መሀል አይዞም የሚለኝም አለ። አንዳንድ ነገር የሚያገዙ ሰዎች አሉ።
አንቺ ማነሽ? እኔ ላይ ደውለሽ
እኔ ማን እንደሆንኩ እሱን ትደርስበታለህ።
አንቺ እኔ ላይ ማን ስለሆንሽ ነው ደውለሽ የምትዘጊው?
በአካል ሽያጭ ራሱ በዓለም አቀፍ ወንጀል ነው የምትጠየቀው። መቀመቅ ትወርዳለህ ገና።
ስለሆንሽ ነው እኔ ጋር ደውለሽ የምትደስችው?
እኔ ማንነቴ ታውቀዋለህ።
እሷን የላከችሽ
ገብታ አይተኸኝ አታውቅም፣ ግን አለው ከጀርባችሁ ሁላ ወረቀት ይኸውልህ ብር የመኪና
እሷን የላከችሽ አንድ ነገር ልንገርሽ እ እኔ ጋር ደውለሽ የመዘት አቅም የለሽም። የመጀመሪያ ደረጃ
ለነገሩ ብዙ ልንገርህ፣ ከጎዳና ልጅ ጋር እኮ ብዙ መነጋገር አያስፈልግም።
እኔ ነኝ እንደዛ።
አዎ።
እሺ።
እንግዲህ ይሄ ነው። እኔም በውስጥ የማወራቸው ሰዎች አሉ። እንግዲህ እንደሰማው ነው ጎዳና ምናምን ምላለች። እንደተናገረች ከሆነ ኩላሊት ሸጠ ነው ብላኛለች። እሱ ምንም አይነት ማስረጃ ስለሌላት ብዙ ሰዎችም እስቲ ማስረጃ ይህን ነገር የላኩላት ሰዎች አሉ። እስኪ ማስረጃውን አውጪ ብለው ልከዋላታል። ያው የሚያወሩ ሰዎች አሉ በውስጥ፣ እሷንም የምናወራቸው ሰዎች አሉ። እሷ እንድታወጣ ማስረጃውን እስቲ አምጪ ያልናቸው ሰዎች አሉ። ምክንያቱም ሮሃማም እንደተናገረችው የእሷም ወንድም አለ፣ የእሷም እንትኖች አሉ። እውነት ነው። በቃ የፈልጌ ነው የሰጠሁት፣ በገንዘብ አይደለም። እና ይሄ አንዳንድ እንትኖች አሉ። ይሄ እንደዚህ እንደምታውቀው ማስፈራሪያዎች አሉ። ማንነቷንም በዚሁ አጋጣሚ ማሳየት ፈልጋለኝ። ከእሷ ጋር ምንም አይነት ግንኙነት ስለሌለኝ እየደወለች የምታስፈራሪያ ነገር ይሄ አንደኛው አይደለም። ከአንድ ሁለት ሶስት የደውላለች ለማስፈራራት ዛቻ ሞክራለች። የማይሆን የማይሆን ነገሮች ቃላት እንደሰማው ከሆነ ስድብም አለው። ጎዳና፣ ቆሻሻ፣ ብዙ ብዙ ስድቦች አሉ።
ያደረገውን ነገር ይፋ ማድረጉን እየተመለከቱ ሁሉ ጉዳዩ ድጋሚ እንዲቀሰቀስና መነጋገሪያ እንዲሆን መነሻ አድርጎታል ሲሉ ተደምጠዋል። የሀብታሙና የሩሃማ ጉዳይ ከዛሬ ነገ መደምደሚያና መቋጫ ተገኘለት ሲባል ሰርክ አዲስ ነገርን እየመዘዘ መነጋገሪያ እንደሆነ ቀጥሏል። እሷ ዝምታን መርጣ ከሚዲያውም ርቃ የት እንዳለች የሚታወቅበት ነባራዊ እውነት ባይኖርም ጥቂት ከማይባሉ ጊዜያቶች በኋላ ተመልሶ ወደ ሚዲያ የመጣው ሀብታሙ ግን እየደረሰብኝ ያለውን ነገር እወቁልኝ ሲል ይፋ ያደረገው መረጃ ደግሞ ምንድነው? ከጀርባ ያለው ጉዳይ ለምንድን ነው እንደዚህ አይነት ነገሮች ተደጋግመው እየተፈጸሙ ያሉትን ሀሳቦች እንድናነሳ አድርጎናል። ለምንድን ነው ይህ ሁሉ ማስፈራሪያና ዛቻ ለሀብታሙ ያስፈለገው? በሁለቱ መካከል ያለው ነገር በይቅርታ ከተደመደመ በእርግጥም አብረው የሚኖሩበት እውነት ላይኖር ይችላል። ነገር ግን ሁለቱ አብረው አልኖሩም ማለት እሱም የራሱን ህይወት እሷም የራሷን ህይወት አትመራም ማለት አይደለም።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁን? ያለው እግዚአብሔር ይመስገን። እንግዲህ ዛሬ መግቢያ ላይ እንዳያችሁት ማለት ነው የሀብታሙ ማለት ነው እንግዲህ ሀና ማናት የሚለውን እንግዲህ ሀናን በፎቶ ይዤላችሁ መጥቻለሁ። ሀንቾ ማለት እዚህ thumbnail ላይ የምታያት ፎቶ ላይ የምታያት ናት። የፊቷን አላሳየውም እንግዲህ እና ፎቶዋን አግኝተን ይዘን መተናል ማለት ነው። ሀንቾ ማለት እቺ ናት፣ wow ናት ማለት ነው። በጣም ቆንጆ ናት። እና ሀብታሙ ማለት ነው ያጣፍጥል ያዝልቅል የአብርሃም ሳራ የሆንላችሁ እንላለን። ደስተኛ ህይወትም እንደምትኖርም ተስፋ እናደርጋለን። እንግዲህ ያስተዋውቁናል ማለት ነው። እንግዲህ ሀብታሙ ማለት ነው እሷን በፎቶ አሳይተዋል ማለት ነው። እና እኛም ፎቶዋን ይዘን መተናል አግኝተን ከመረጃ ምንጫችን ማለት ነው። እና ሀና ማለት እሷ ናት እንግዲህ ማለት ነው። እና ራህማ ያው እርምሽን አውጪ ሀና ማናት ለሚለው እያት ማለት ነው። ፊቷ እንኳን ሳይታይ ራሱ ውብ ናት ማለት ነው። በጣም የምታምር ቆንጅዬ እና ለሀብታሙ እንግዲህ ይሄ ሁሉ ነገር የደረሰበት ማስፈራሪያው መግቢያ ላይ እንደሰማችሁት ማስፈራሪያ የደረሰብኝ ነው። አሁን ግን ባለው ህይወቴ ደስተኛ ነኝ፣ አዲስ ህይወት ጀምሬያለሁ፣ እሷም ሀና ትባላለች በማለት ገልጾ ነበረ ማለት ነው። ሀና ደግሞ ማናት በሚባለው ደግሞ ክፍል 3 በተጠየቀው ጥያቄ ደግሞ ሀና ማለት እቺ ናት በማለት በፎቶ እንግዲህ ያሳይቷል። እኛም ደግሞ ያገኘነውን ፎቶዋን አምጥተንላችኋል ማለት ነው። ሀና ማለት የሀብታሙ አዲሷ ፍቅረኛው የወደፊት ሚስቱ ማለት ነው እቺ ናት ማለት ነው። በጣም ቆንጆዬ ናት። ውስጧም እንግዲህ ቆንጆ ይሁን ብለን እናስባለን ማለት ነው። ሀብትሽዬ ያጣፍጥልን ነው የምንለው። ለሀናም እንደዛ እና ለሀብታሙ ግን ይሄ አይገባውም። የስድቡ የዛቻው ምናምን አይገባውም ለሀብታሙ ማለት ነው። እንዲሁም በህግ ሊጠየቁ ነው ማለት ነው። በህግ እንደሚያስጠይቅ ተነግሯል ማለት ነው። እነሱ በህግ ሊጠየቁ ነው የዛቱበት ምናምን የህግ ባለሙያዎችም ገብተውበታል ማለት ነው። እንግዲህ በህግ ሊጠየቁ ነው። ምክንያቱም ይሄ ማስፈራሪያ ዛቻው ምናምኑ ወደ ህግ ሄዷል ማለት ነው። የህግ አካሎችም ራሱ ለዚህ ልጅ አይገባውም፣ ይሄ መደረግ የለበትም በማለት እንግዲህ እነሱም ተቃውሟቸውን አሰምተዋል። ብዙ ሰዎች የተንቀሳቀሱ ነው። ሀብታሙ ይሄን ነገር ከተናገረ በኋላ ተዛተብኝ ብሎ በድምጽም መረጃውን ካወጣ በኋላ ብዙዎች መነጋገሪያ አድርገውታል። በህግ እንዲጠይቁም ተደርጓል። እውነት ነው። አሁን የትናንትናም ስላችሁ ነበረ፣ ሄዶ መክሰስ አለበት እያልኩ ነበረ። የህግ ባለሙያዎች ይህን ነገር ሁሉ በህግ ያስጠይቃቸዋል ብለዋል። አንደኛ ውሸት ስም በማጥፋት፣ ሁለተኛ ሲቀጥል ልጁ ላይ መዛት፣ ለማስደብደብ፣ ለማስገደል ብዙ ነገር ማስፈራሪያ ማድረግ እየደወሉ በተለያየ ስልክ ይሄ ወንጀል ነው ማለት ነው። ይሄ ልጅ አልሰረቀ፣ አልሰበቀ፣ አልደፈራት፣ ምን አላላት፣ ምን ባደረገ ራሱን ህይወቱን አሳልፎ የሰጠ ልጅ ይሄ ሁሉ መደረግ የለበትም እና ስለዚህ በዚህ ብዙዎች ቁጣቸውን እንግዲህ ቀስቅሷል ማለት ነው። ብዙዎች ቁጣቸውን እያስነሱ ነው። እነሱም በህግ ሊጠየቁ ነው። ረሃማ ግን የት እንዳለች ጥፍት ብላለች። ያው ረሃማ ተደብቃ ነው፣ ምንም ነገር አጽፍም አትወጣም፣ በቪዲዮም በምንም የት ጋር እንዳለች አትታይም። ግን ከውስጥ ውስጥ ነው ማለት ነው መረጃ እየላከች ማለት ነው። በተለያዩ ነገር ልጁን እያሳደደችው ያለችው ማለት ነው በግብረ አበሮቿ ጋር ተቀምጣ። ስለዚህ ይሄ ነገር መቆም አለበት። ፍትህ ለሀብታሙ፣ ፍትህ ለወንድማችን፣ ሁላችንም እሱም የኢትዮጵያ ሕዝብ ይፍረደኝ፣ አንድ ነገር ቢሆን ተጠያቂ ናቸው በማለት ነው ይሄን ነገር ወደ ሚዲያ አምጥቶ ከአቅሜ በላይ ስለሆነብኝ ነው ሚዲያ ላይ ይሄን ነገር አምጥቼ የተናገርኩት እንጂ ከዚህ በፊት መናገር አልፈልግም ነበር። አሁን ግን ማስፈራሪያውም ዛቻውም እየበዛብኝ ነው። መግቢያና መውጫ አጣው። የትም እንድንቀሳቀስ አላደረጉኝም። እየደወሉ በተለያየ ስልክ የስራ ስልክ ነው ብዬ ሳነሳ እነሱ ናቸው ይደውላሉ፣ ይሰድቡኛል፣ አክስት ነኝ ዘመድ ነኝ የሚሉ ናቸው። እና ይሄ ደግሞ ጥሩ አይደለም። ቤተሰብ ነን ብለው ከዚህ በፊት ስትታመም ከጎኗ ያልቆሙ ሰዎች እች ልጅ የዛን ሰዓት ብቻዋን ጨለማ በወረሳት ሰዓት አይዞሽ ያላሏት፣ አንድ ኪኒን ገዝተው ያልሰጧት፣ ለአንድ ቀን dialysis መታጠቢያ ገንዘብ ያልከፈሉላት ሰዎች ዛሬ ይሄን ልጅ ያሳድዱታል ማለት ነው። እና በጣም የሚያሳዝንም የሚያሳፍርም ተግባር እየተደረገበት ነው በሀብታሙ ላይ ማለት ነው። እና እንግዲህ ፍትህ ለሀብታሙ፣ ሁላችንም ዝም ማለት የለብንም። እንግዲህ ፍቅረኛውን እንዳያችኋት ነው። እስኪ ሀሳብ አስተያየት ስጡ። እንደዚህም ቢሆን የሚበላ የሚያጠግብ እንጀራ ከምጣድ ያስታውቃል ይባላል። ምኗን አይተን ነው አትሉኝም? በቁመናዋንም አሳይቻችኋለሁ፣ ቁጭ ብላም አሳይቻችኋለሁ። በሁለት ቦታ ሁለቱም ሀና እሷ ናት እና በደንብ ይዋት ማለት ነው። ቆንጆ ናት። የሰውነቷ እግሯ፣ ምኗ ጥራቱ ራሱ wow ነው ማለት ነው። እና ሀንቾ እንግዲህ እቺ ናት ማለት ነው። ሀና ማናት ያላችሁ ይሄው ይዤላችሁ መጣሁ። እኔ ለእናንተ ማሎ ነው የለ ሀና ብትሉ ገብረ ሀና ብትሉ እኔ ፈልጌ ነው ማመጣላችሁ እና አመጣውላችሁ። ለማንኛውም ለሀብታሙ መልካም ምኞት ተመኙለት ማለት ነው። ሀንቾ ማፍሰሻል ማለት ነው። ያጣፍጥልሽ እህታችን። ወንድማችንን እንግዲህ ለቀቅ አድርጉት። አሁን በህግ ሊጠየቁ ነው። ምክንያቱም የህግ አካላቶች እንከሳቸዋለን እያሉ ነው። የረሃማን ቤተሰቦች መረጃው ስላለ ምንም ምስክር ምናምን አያስፈልግም። ምክንያቱም ጽሁፋቸው፣ ድምጻቸው፣ ሁሉ ነገር ስላለ የሚልኩት ነገሮች ከባድ ነው። ልቦና ይስጠን ብንል አይሻልም? ምክንያቱም በአሁኑ ሰዓት ሁሉ ነገር ግራ እየተጋባን ያለ ነው። በጣም ይከብዳል፣ ማመን እስኪ ከብደን ድረስ ማለት ነው። እና ሀብታሙ ይሄ አይገባውም። ለሀብታሙ ስድብም ሆነ እንደዚህም አይባልም። የጎዳና ልጅ አይባልም፣ ብልግና ነው። የጎዳና ልጆች ልባቸው ንጹህ ነው። ገንዘባቸውና ልብሳቸው ገንዘብ ቢያጡና ኪሳቸው ቢቆሽሽ ልባቸው ጽድት ያለ ነው። የጎዳና ልጆች ገንዘብን አጥተው እንጂ እንትን አጥተው አይደለም የወጡት፣ ማሰቢያ አጥተው አይደለም ጎዳና ላይ የወደቁት፣ ገንዘብ ስላጡ ብቻ ነው። ሰብሳቢ ስላጡ። አንዳንዶች በገንዘባቸው ገንዘብ እያላቸው በጭንቅላታቸው ማሰብ አግሯቸው በቂጣቸው ከሚያስቡት እነሱ የጎዳና ልጆች ግን በጭንቅላታቸው በደንብ ያስባሉ ማለት ነው። ከእናንተ ከባለ ገንዘቦች የጎዳና ልጆች ጽድት ያሉ ከእናንተ ይበልጧችኋል። እናንተ የልብስ ብቻ ነው፣ ልብስ አጽድታችሁ የራሳችሁ ማንነታችሁን ላይ ያለው ብቻ fake ነገራችሁ ነው የሚታየው። የጎዳና ልጆች ግን ውስጣቸው ጽድት ያለ ፍቅር የሚያውቁ ቆንጆ ልጆች፣ ምርጥ ልጆች ናቸው። ውስጣቸው ጽድት ያለ እና በጣም ነው የተሰማኝ እኔ እንደዛ ብላ በመሳደቧ። ባለጌ ናችሁ። እኔ በእነሱ አልፈርድም። ባለጌ ራህማ ናት። ለዚህ ሁሉ እሷ ናት ሚስማር እየመታች መረጃ የምትልከው በውስጥ ውስጥ እንግዲህ መረጃ የተለያዩ መረጃዎች እየወሰደች ያለችው ራህማ ናት፣ እሷ ናት። እኛ ሌላዎቹን መውቀስ የለብንም። አሁን እቺ እዚህ ጋር የምትሳደበው ሴትዮ ራህማ የላከችላት ነው። Document አለኝ፣ ወረቀት አለኝ፣ ሽጠህ ብሩን በልተህ ጨርሰህ ነው ኩላሊቱን እያለች ነው። መረጃ አምጪ ስትባልም አላመጣም ብላለች። ይሄ ምንድን ነው እንግዲህ እቺ ሴት ማለት ነው አለች ከጀርባ አለው ብላለች አይደለ? አዎ ከጀርባ አለች። ማን ነው ከጀርባ እንድትገባ ያደረጋት? ራህማ ናት። Information መሰጣት የውሸት information ራህማ ናት። የውሸት ወረቀት ይጻፋል፣ document ይጻፋል። እሱን የፈረመ ተብሎ خلاص ይላካል በውስጥ። እና ይሄን መሰሪ ስራሽን ተይ ራህማ ማለት ነው። ይቅርብሽ እላለሁ። እንግዲህ ለሀብታሙ መልካም የፍቅር ዘመን፣ መልካም አዲስ ህይወት እንበለው፣ ያጣፍጥልህ። እስኪ ሀሳብ ስጡ፣ like አድርጉ። ሀንቾ ስለ ሀንቾም ደግሞ comment ላይ ጻፉልኝ። ቆንጆ ናት አይደለች? ያኔ ደስ ያላችሁን ነገር በጨዋ መልክ comment አስቀምጡ።